በዚህ በጀት ዓመት እንደ ሰሜን ጎጃም ዞን 491,994 በጎ ፈቃደኞችን መዝግበን ወደ ስራ እናስገባለን ብለን በእቅድ ይዘን እየሰራን እንገኛለን። እስካሁን ድረስ 327,077 በጎ ፈቃድ ሰጪዎችን መዝግበን ወደ ስራ ያስገባንበት ሁኔታ ነው ያለ። ከእቅዳችን 66% አካባቢ መፈጸም ችለናል ማለት ነው። በእነዚህ በጎ ፈቃደኞች በርካታ ተግባራትን እየሰራ እንገኛለን። እንደተባለው ልዩ ትኩረት ተሰጥቶት እየተሰራ ያለ ተግባር ከመሆኑ አኳያ በወረዳዎችም ያለው እንቅስቃሴ እንደ ሰሜን ጎጃም ዞን 10 ወረዳዎች አሉ። በእነዚህ ወረዳዎች በ17ቱ ዝርዝር ተግባራት ውስጥ በደንብ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለ። ከተሰሩ ስራዎች መካከል የመክፈቻ ፕሮግራምን ጭምር በማዘጋጀት የመጀመሪያ ተግባር ተደርጎ የተወሰደው አረንጓዴ አሻራ ፕሮግራማችን ነው። እንግዲህ አረንጓዴ አሻራ እንደ ሰሜን ጎጃም ዞን ወደ 76 ሚሊየን ችግኞችን እንተክላለን ብለን አቅደን እስካሁን ወደ 60 ሚሊየን ችግኞችን ያቀድንበት ሁኔታ የሰራንበት ሁኔታ አለ ማለት ነው። በተጨማሪም ድጋፍ የሚሹ የህብረተሰብ ክፍሎችን ደግፎ ለማለፍ በዚህ ተግባር የሚሰሩ በርካታ ስራዎች አሉ። ከነዚህ መካከል ቤት በአዲስ ገንብቶ መስጠትና ጥገና ማድረግ ነው። ቤት መጠገን እንደ ዞን 112 ቤቶችን ጥገና እናደርጋለን ብለን አቅደን እስካሁን 42 ቤቶችን መጠገን የቻልንበት ሁኔታ አለ። ጠግነን ልዩ ልዩ የማህበረሰብ ክፍሎች በዚህ ውስጥ ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለ ማለት ነው። በአዲስ ቤት መገንባት ወደ 97 እቅድ የያዝን ቢሆንም እስከ ዛሬ 22 ቤቶችን በአዲስ ገንብተናል ማለት ነው። ይሄን ስናደርግ የእውነት ለመናገር ከዞን ጀምሮ የሀሳብ አንድነትን በመያዝ ወደ ስራ የተገባበት ሁኔታ እንዳለ ያሳያል። ለዛም ነው በዚህ ጊዜ እነዚህን ስራዎች ማከናወን የተቻለውና በጣም ጥሩ እንቅስቃሴ እየታየበት ያለ የስራ ዘርፍም ጭምር ነው። አንዳንድ ወረዳዎች ልዩ በጀትም ጭምር ይዘው እየሰሩ ያሉበት ሁኔታ አለ። እንደ ዞን ዞኑ እንደሚታወቀው ረዥም ጊዜ የቆየ እድሜ የለውም ከተመሰረተ። በተለይም ከበጀት አኳያ በጀት በጣም ችግር ሆኗል እነዚህን ተግባሮች ለማከናወንና አስቻይ ሁኔታዎችን በመለየት በዞኑ ውስጥ ያሉ ሁሉም ተቋማት እያንዳንዳቸው 30 30 ሺህ በጀት ደግፈው ለዚህ ተግባር እንዲውል የተደረገበት ሁኔታ ነው ያለ። በተለያዩ ቦታዎች እና ተግባራት ላይ ይህ በጀት አገልግሎት እንዲሰጥ ፕሮግራም ተይዞ እየተሰራ ያለበት ሁኔታ አለ ማለት ነው። ይህ የሚያሳየው ለተግባሩ ልዩ ትኩረት ተሰጥቶ እየተሰራ መሆኑን ነው ማለት ነው እንደ ዞን። ሌላው የትምህርት ስራችን በተመለከተ እንግዲህ አንድም ተማሪ በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታ ውጭ መሆን የለበትም በሚል በንቅናቄ የትምህርት ቁሳቁስ ማሰባሰብ ስራዎች እየተሰሩ ነው። እስካሁን ድረስ ወደ 698 ደርዘን ደብተር እና ወደ 306 ፓኮ እስክሪብቶችን ማሰባሰብ የተቻለበት ሁኔታ ነው ያለ። በየወረዳዎች በተቋቋመ ኮሚቴ ለተለያዩ ተማሪዎችን በማሰራጨት ላይ እንገኛለን ማለት ነው። ይህንን ተግባርም አጠናክረን የምንቀጥል ይሆናል ማለት ነው። ከዚሁ ዘርፍ ጋር ተያይዞ የትምህርት ቤት የገጽታ ግንባታ በተመለከተ ትምህርት ቤቶችን ሳቢና ማራኪ ማድረግ ስላለብን የመማሪያ ክፍል፣ የወንበር ጥገና እና አጥር ስራዎችንም በንቅናቄ እየተሰራ ያለበት ሁኔታ ነው ያለ። ሌላው የጤና ስራችን ነው። በጤና ዘርፍ እንግዲህ በዚህ ወቅት በጣም በንቅናቄ የሚሰሩ የጤና ስራዎች እንዳሉ ይታወቃል። በተለይም ደግሞ የሚተካ ደም በመለገስ የማይተካ የሰው ልጅ ሕይወት እናድን በሚል መሪ መፈክር ከዞን ጀምሮ ወረዳዎች በንቅናቄ የደም መለገስ ተግባር እንዲሰሩ በማድረግ ወደ 82 ዩኒት ደም እስካሁን መሰብሰብ የተቻለበት ሁኔታ አለ ማለት ነው። ሌሎቹ የጤና ተቋማት የገጽታ ግንባታ፣ የአካባቢ ቁጥጥር እና ጽዳት እንዲሁም የቤት ለቤት ሕክምና ስራዎች በጤናው ዘርፍ በንቅናቄ እየተሰሩ ያሉበት ሁኔታ አለ ማለት ነው። በሰላምና ጸጥታ ስራዎቻችን ዙሪያም ለተለያዩ የህብረተሰብ ክፍሎች ስለ ሰላም አስፈላጊነት፣ በሰላምና በደህንነት ዙሪያ ግንዛቤ እየተፈጠረ ይገኛል። እስካሁን ለ3695 የተለያዩ የህብረተሰብ ክፍሎችን በዚህ ዘርፍ ግንዛቤ እንዲፈጠርላቸው ያደረግንበት ሁኔታ አለ ማለት ነው። በጥቅሉ እንደ ዞን ከሁል ጊዜውም በላይ ከምን ጊዜውም በተለየ መንገድ ለዚህ ተግባር ትኩረት ሰጥተን እየሰራን እንገኛለን። በየደረጃው ያለ አብይና ቴክኒክ ኮሚቴም ተግባራትን እየገመገመ እና እየመራ ያለበት ሁኔታ አለ ማለት ነው። በእነዚህ ስራዎች የተጠቀሙ የህብረተሰብ ክፍሎች ስንመለከት ወደ 168,033 የተለያዩ የህብረተሰብ ክፍሎችን በእነዚህ ተግባራት ተጠቃሚ እንዲሆኑ ያደረግንበት ሁኔታ አለ። ወደ 60 ሚሊዮን 342 ሺህ አካባቢ የመንግስትና የግል ወጪ ማዳን የቻልንበት ሁኔታ አለ ማለት ነው። ይህንን ስራ አጠናክረን እንደምንቀጥልም የሀሳብ አንድነትም ጭምር ተይዞ በንቅናቄ እየሰራን ያለንበት ሁኔታ አለ ማለት ነው። እንደ ሰሜን ጎጃም ምናልባት አሁን ባለው ነባራዊ ሁኔታ እቅዶችን ባስቀመጥናቸው ልክ ለመፈጸም እንደ ዞን ያሉ የጸጥታ ችግሮች እነሱ እንቅፋት የሆኑብን ሁኔታ አለ። ቀበሌዎችን ተደራሽ ለማድረግ እና በሚፈለገው ልክ ድጋፍና ክትትል ለማድረግ ስራዎችን በዛ ልክ ለመፈጸም ያለው የጸጥታ ችግር እንቅፋት ቢሆንብንም ግን ደግሞ መልካም ሁኔታዎችን እየተፈጠረ ያለውን አንጻራዊ ሰላም በመጠቀም ስራዎችን እየሰራ እንገኛለን። በጀት በተለይም ከዞን ጀምሮ እስከ ታች ወረዳ ላይ ይህ ተግባር በበጀት ተደግፎ መሰራት ያለበት ተግባር እንደሆነ ይታወቃል። ግን የበጀት ችግር በተወሰኑ ወረዳዎች ላይ ብቻ በጀት ተበጅቶ እየተሰራ ያለ ቢሆንም በአብዛኛው ወረዳዎችን ስንመለከት ለዚህ የሚሆን በጀት ተገቢ በጀት ከማግኘት አኳያ ችግር ሆኖብን አለ ማለት ነው። ይህንንም ያው መፍትሄ እየሰጠን ስራዎችን ለመስራት ጥረት እያደረግን እንገኛለን ማለት ነው። የበጎ ፈቃድ ከስሙም እንደምንረዳው በጎ ፈቃድ ማለት ያለማንም አስገዳጅነት ሰዎች በራሳቸው ተነሳሽነት በራሳቸው ፍላጎት የሚፈጽሙት የሚያደርጉት ስራ ስለሆነ ሁሉም የማህበረሰብ ክፍል እንደ ዞን ያለ የማህበረሰብ ክፍል በዚህ በጎ ተግባር አገልግሎት ተሳታፊነቱን ማረጋገጥ እንዳለበት አምናለሁኝ። በዚህ ዘርፍ ስንሳተፍ ምናልባትም እኛ ልናገኘው የምንችለው የሞራል እርካታም ጭምር ከፍ ያለ ነው በነገራችን ላይ። ከዛ ባሻገር እንግዲህ የቆየ በተለይም ደግሞ እንደ ሀገር ኢትዮጵያ የምትታወቀው እርስ በርስ በመደጋገፍ በመተጋገዝ ስለሆነ የዚህን ባህልና እሴትም መገለጫ የምናደርግበት ዋናው ተግባር የበጎ ፈቃድ አገልግሎት ተግባር ስለሆነ በዚህ ተግባር ሁሉም የሚመለከተው አካል ተሳታፊ መሆን መቻል አለበት የሚል መልእክት ማስተላለፍ ፈልጋለሁ።